ክርስቲያኖ በአንድ ወቅት እንዲህ አለ። ለስኬቴ ጓደኛ አልበርት ፋንትራውንም ማመስገን አለብኝ። ለታዳጊ ክለብ አብረን ተጫውተናል። ክርስቲያኖ ከዚያም ቀጠለ። የስፖርቲንግ ሰዎች ወደ እኛ ሲመጡ ግብ ያገቡትን ሰዎች ወደ አካዳሚያችን እንወስዳለን አሉ። ከዚያም ያንን ጨዋታ 3-0 አሸነፍን። የመጀመሪያዋን ጎል እኔ አስቆጠርኩ፣ ሁለተኛዋን ደግሞ አልበርት አስቆጠረ። ሶስተኛዋን ደግሞ ሁላችንን የሚያስገረመች አልበርት በረኛውንም አልፎ ማግባት እየቻለ ለእኔ ሰጠኝና እኔ ሶስተኛውን ጎል አስቆጠርኩ። ከጨዋታው በኋላ ለምን እንደዚህ እንዳደረገ ስጠይቀው አንተ ከኔ ትሻላለህ አለኝ። አካዳሚውም ተቀበለኝ። ከብዙ ዓመት በኋላ ጋዜጠኛ አልበርት ቤት ሄዶ ታሪኩ እውነት መሆኑን ጠየቀ። ከዚያም አረጋገጠ። አልበርት በተጨማሪም እንዲህ አለ። ከዚያ ጨዋታ በኋላ እግር ኳስ እንዳቆመና ስራ አጥ እንደሆነ ተናገረ። ጋዜጠኛውም ታዲያ እንደዚህ የሚያምር ቤት፣ እነዚህ ብዙ መኪኖች ከየት አመጣሃቸው? ስትታይ የሀብታም ቤተሰብ ትመስላለህ። ቤተሰቦችንም በአግባቡ እያስተዳደርክ ነው። አልበርትም በኩራት መለሰ፣ ሁሉም ከክርስቲያኖ ነው አለ። ሁልጊዜም ከስኬቶች ጀርባ ያሉ ሰዎች አሉ። ነገር ግን እነዚህን ባለውለታዎችን መቼም መቼም መዘንጋት የለብህም። አንዳንዴ ወደ ላይ ከፍ ስትል ከፍ ብሎ ለመታየት ሳይሆን ወደ ታች ያሉትን ሰዎች ችግርና ያሉበትን ሁኔታ ለመመልከት ይሁን።